እና ዛሬ ሁለት ሀሳቦችን በዚህ ስፍራ ላይ እንመለከታለን። ምዕራፍ 3 አንድ አራት አምስት ሀሳቦችን የያዘ ክፍል ነው። ዛሬ ደግሞ የምንመለከተው በዚህ ስፍራ ላይ የጠቀሳቸውን ሁለት ሀሳቦችን ነው። ዋና መሰረታዊ ሀሳቦች ናቸው። እነዚህ መሰረታዊ ሀሳቦች የምናገኘው ከቁጥር 1 እስከ 11 ድረስ ባለው ክፍል ላይ ስለሆነ ይህንን እኔ አነባለሁ፣ እናንተ ታዳምጡኛላችሁ። በጌታ በኢየሱስ ክርስቶስም አነባለሁ። እንዲህ ይላል ሐዋርያ ጳውሎስ፣ በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔ አይታክተኝም፣ ለእናንተ ግን ደህና ነው። ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኞች መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝን ነንና። እኔ ግን በስጋ ደግሞ የምመካበት አለኝ። ሌላው ሰው ማንም ቢሆን በስጋ የሚመካበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝሁ ከእስራኤል ትውልድ ከብንያሚን ወገን ከዕብራውያንም ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለኢየሱስ ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬአለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉን ጉዳት እንዲሆን ቆጥሬአለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያልሆነውን ጽድቅ ሳይሆንልኝ በእርሱ ይገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤም ሊደርስ ቢሆንልኝ በሞቱም እንድመስለው እመኛለሁ ይላል ሐዋርያ ጳውሎስ። በተለይ በመጀመሪያው ክፍል ላይ ይሄንን ክፍል ሲጀምር ሐዋርያ ጳውሎስ በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ ብሎ ነው የሚጀምረው። ለምንድን ነው በቀረውስ የሚለው? ሐዋርያ ጳውሎስ ከዚህ በፊት ይሄንን መልእክት የሚጽፍበትን አውድ ያውቃል። ሐዋርያ ጳውሎስ አውዱ የመከራ አውድ ነው። እሱ ከመሰረታት ቤተክርስቲያን የተለየው በእስራት ነው። በወንጌል ምክንያት ወንጀለኛ ተደርጎ ነው እስር ቤት ውስጥ የገባው። ምንም ሌላ ያደረገው ነገር የለም። ወንጀል የለበትም። ተፈትሾ ጠፍቷል። ነገር ግን አሁን ደግሞ ያለበት ሁኔታ ስንመለከት ይግባኝ ብሎ ወደ ሮም በሄደበት ይግባኝ ያለው ጉዳይ ላይ እሱ ተረድቶ ሞት ተፈርዶበት ሞትን የሚጠብቅበት አውድ ውስጥ ሆኖ ነው ሐዋርያ ጳውሎስ የሚናገረው። የሚጽፍላቸው የፊልጵስዩስ ቤተክርስቲያን ደግሞ በክርስትና ላይ ተቃውሞ ባላቸው አይሁዶች በተለይ ከፍተኛ ፈተናና ስደት ላይ ያለችበት ጊዜ እንደሆነ እናውቃለን ከዚህ በፊት። ስለዚህ ስደት ሲናገር ሐዋርያ ጳውሎስ ወደ ክርስቶስ ኢየሱስ የተጠራችሁት ከክርስቶስ ኢየሱስ ድነትን እንድታገኙ ብቻ ሳይሆን በመከራውም እንድትካፈሉ እንደሆነ እወቁ ብሎ ነው የመከራቸው። ስለዚህ አውዳቸው በአጠቃላይ ከውጪ ደስ የሚያሰኝ የሚያረካ እፎይ የሚያሰኝ ሁኔታ የለም። ይልቁንም አካባቢያቸው ላይ ያለው ሁኔታ ለቤተ ክርስቲያንም ሆነ ለሐዋርያ ጳውሎስ ደስታን የሚሰጥ ሳይሆን ከነሱ ቁጥጥር ውጪ የሆነ ለክርስትናና ለክርስቶስ ኢየሱስ ስራ ፈጽሞ የማይመች ሁኔታ ውስጥ ነው ያለው። ስለዚህ ይህ ውጫዊ ሁኔታ ደስታን የሚሰጥ አለመሆኑን ሐዋርያ ጳውሎስ ስለተረዳ እናንተ ዋጋ ስለምትከፍሉት ስለ ኢየሱስ ክርስቶስ፣ ዋጋ ስለምትከፍሉት ወንጌል፣ ስለዳናችሁበት እምነት እንዲሁም ደግሞ እኔም ዋጋ እየከፈልኩበት ስላለው ስለ ክርስቶስ ኢየሱስ በውስጣችሁ ስላለው እኛን አካባቢ የኔን አውድና የእናንተን አውድ መቆጣጠርና ከዛ በላይ በሆነው በጌታ በኢየሱስ ክርስቶስ ላይ ደስታችሁ መመስረት አለበት ይላል። ዙሪያችሁ ላይ ያለው አካባቢያችሁ ላይ ያለው ዛሬ የሚያስደስት ነገ ደግሞ የሚያሳዝን፣ ዛሬ የሚያስቅ ነገ የሚያስለቅስ ተለዋዋጭ አካባቢ ነው። ዓለም ይህንን ነው የምትመስለው። ዛሬ ታስፈነድቃለች፣ ነገ ታስለቅሳለች። ዛሬ ደስ ታሰኛለች፣ ነገ ደግሞ ታሳዝናለች። ከዚህ ነገሮቻችሁና ደስታችሁ በዚህ በሚለዋወጥ ሁኔታችሁና አካባቢያችሁ ላይ መመስረት የለበትም። ደስታችሁ መመስረት ያለበት እርካታችሁ መመስረት ያለበት፣ እፎይታችሁ መመስረት ያለበት በጌታ በኢየሱስ ክርስቶስ ላይ ነው። ምክንያቱም እርሱ ከዚህ አስጨናቂ ዓለም አድኖናልና፣ እርሱ በእኛ ውስጥ በመንፈሱ አማካይነት ይኖራልና። ስለዚህ በኢየሱስ ክርስቶስ በኩል ባገኛችሁት ሰላም፣ ባገኛችሁት እርካታ፣ ባገኛችሁት እረፍትና ባገኛችሁት የዘላለም ሕይወት እንዲሁም ደግሞ ስለ ክርስቶስ ኢየሱስ በምትቀበሉት መከራ እጅግ በጣም በክርስቶስ ኢየሱስ ደስተኞች መሆን አለባችሁ ብሎ ይመክራቸዋል። ስለዚህ የትኛውም መከራ፣ የትኛውም ስደት፣ የትኛውም መገፋት እናንተን ከውስጥ የሚያሳዝናችሁ ፈጽሞ ሊሆን አይገባም። ምክንያቱም ይህንን አካባቢን መቆጣጠርና ከአካባቢያችን የበላይ የሆነ እርሱ በእናንተ ውስጥ ስለሚኖር በእርሱ ላይ ደስታችሁን መመስረት አለባችሁ ብሎ ሲመክራቸው ነው የምንመለከተው። ከዚህ ከደስታ ምክር በኋላ፣ እንደውም ምክር በኋላ ሐዋርያ ጳውሎስ ደግሞ አጥብቆ እንዲያውቁ የፈለጉት ሌላ ሐሳብ እንዳለ እንመለከታለን። በቀረስ ወንድሞች ሆይ በጌታ ደስ ይበላችሁ ካላቸው በኋላ ስለ አንድ ነገር መልሼ ልጽፍላችሁ እኔ አይታክተኝም፣ ለእናንተ ግን ደህና ነው ይላል። ሐዋርያ ጳውሎስ ከዚህ በፊት ስለዚህ አሁን ቀጥሎ ስለሚጽፈው ነገር ሐዋርያ ጳውሎስ ጽፎላቸዋል፣ ተናግሯል፣ አስተምሯል፣ ሰብኳል። ዛሬም ደግሞ በእስር ቤት ውስጥ ሆኖ በደብዳቤ ያንኑ ነገር እንደገና ምን ሲያደርጋቸው እንመለከታለን? ሲያሳስባቸው ነው የምንመለከተው። እርሱም የሚያሳስባቸው ሐሳብ ክርስትናን ዋጋ ከፍሎ ዋጋ ተምኖ ማገልገልና መኖርን ነው ሐዋርያ ጳውሎስ ሊጽፍላቸው የፈለገው። ይህንን እንደገና አስቀድሞ የነገራቸው ዋጋ ተከፍሎ የሚኖር ሕይወት ነው ክርስትና። ክርስቶስ እኛን ያዳነን ዋጋ ከፍሎ ነው። እኛም ክርስቶስን የምንከተለው ዋጋ ከፍለን ነው። ዋጋ ተምኖ ክርስትናን የማይከተል ሰው በክርስቶስ ኢየሱስ ሊቆም ሊጸና ስለማይችል ሐዋርያ ጳውሎስ ጌታን ስትከተሉ በመከተላችሁ ምክንያት የምትከፍሉትን ዋጋ ተምናችሁና ቆጥራችሁ ነው መከተል ያለባችሁ ብሎ ሐዋርያ ጳውሎስ በዚህ ስፍራ ላይ ይናገራቸዋል። ይህንን በሚናገርበት ጊዜ ሐዋርያ ጳውሎስ የእሱን ሕይወት ምሳሌ በማድረግ ነው የሚናገረው። ከዛ በፊት ግን ሐዋርያ ጳውሎስ ወደ ራሱ ሕይወት ከመምጣቱ በፊት ዋጋ መተመን ማለት በመጀመሪያ ደረጃ ምን ማለት ነው ተብሎ ለሚጠየቀው ጥያቄ ራስን ከምንከተለው የክርስትና ሕይወት ከሚጠይቀው ነገር ውጪ የመጣ የስህተት አሰራርንና ከስህተት ትምህርት ራስን መጠበቅ ነው። ይህንን ሐዋርያ ጳውሎስ አስቀድሞ ይነግራቸዋል። ምን ይላቸዋል መሰላችሁ? ደህና ነው ብሎ ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝን ነንና ብሎ ሐዋርያ ጳውሎስ ይናገራል። ውሻዎች የሚላቸው እነዚህ ሰዎች በዚህ ስፍራ ላይ ውሻ ብሎ የሚጠራው የውሻን ባህሪ እንዲያስታውሱ በዚህ ስፍራ ላይ ስለፈለገ ነው። ምሳሌያዊ አነጋገር ነው። ውሻ የሚታወቀው የተፋውን መልሶ በመብላት ነው። ትውከቱን መልሶ በመብላት ነው የሚታወቀው። ስለዚህ ሐዋርያ ጳውሎስ ውሾች የሚላቸው ክርስቶስ ኢየሱስን አግኝተው ወደ ኋላ ተመልሰው ያንን የክርስቶስ ኢየሱስን ትምህርትና ወንጌልን እየተቃወሙ በመካከላቸው ከሚመላለሱ ከአይሁድ መካከል ከወጡ የሐዋርያ ጳውሎስን ትምህርት ከሚቃወሙ ከነዛ ክርስቲያኖች ወደ ክርስቶስ ኢየሱስ መምጣት ያለባቸው በመጀመሪያ ደረጃ ወደ ይሁድነት በመግባት የይሁድነትን ስርዓት ግዝረትን ጨምሮ ጥምቀትን ጨምሮ ወደ ተስፋው ከመጡ በኋላ ከዛ በኋላ ነው ወደ ክርስቶስ ኢየሱስ ተስፋ ሊመጡ የሚችሉት። አለበለዚያ አይሁዶች በቀጥታ ወደ ክርስቶስ ኢየሱስ በመምጣት መዳን አይችሉም ብሎ የሚያስተምሩ ሐሰተኞች ናቸው። ስለዚህ በኢየሱስ ክርስቶስ የመስቀል ስራ ላይ ተጨማሪ ይሁድነትን ካልጨመራችሁ በስተቀር መዳን አትችሉም የሚሉ ከአይሁድ የወጡ ግዝረትን እንደ ቅድመ ሁኔታ አድርገው የሚያስተምሩ ወደ ኋላ የተመለሱ በሐዋርያ ጳውሎስ እምነት ወደ ሕግ የተመለሱ ሰዎችንም ሕግን በመጠበቅ ወደ መዳን መንገድ ለመውሰድ የሚሞክሩ የሚያስተምሩ እነዛን ሐሰተኞችን ነው ከውሾች ተጠበቁ፣ ከውሾች ባህሪ ያላቸው እንደሆኑ ይናገራል። ከዛም በኋላ ምንድን ነው? ከክፉ ሰራተኞች ተጠበቁ፣ ከሐሰተኛም መገረዝ ተጠበቁ፣ እኛ በምን ይላቸዋል። እዚህ የሚያስተምሩት ነገሮች እነዚህ ምንድን ነው የሚያስተምሩት? እነዚህ ክፉ ሰራተኞች ናቸው። ለክፋት የሚሰሩ ናቸው። በክርስቶስ ኢየሱስ ዓለምን ሁሉ ለማዳን እግዚአብሔር የሰራውን ስራ ለአንድ አይሁድ ካልሆናችሁ በስተቀር ወደዚህ ለዓለም ወደ ተሰጠው ተስፋ ልትመጡ አትችሉም ብሎ የሚያስተምሩ ሐሰተኞች ሐዋርያ ጳውሎስ የሚላቸው እነዚህ ሕግን መሰረት አድርገው በመስቀል ስራ ላይ ሕግን የሚጨምሩ፣ የመስቀልን ስራ የሚያቃልሉ፣ ክርስቶስ ኢየሱስ ለዓለም ሁሉ እንደተላከ ማመን ያቃታቸው፣ ራሳቸውን ደግሞ ክርስቲያኖች፣ ራሳቸውን ደግሞ ሰባኪዎች አድርገው የቆጠሩ ሐሰተኞች፣ ሐሰተኛ ክፉ ሰራተኞች እንደሆኑ ሐዋርያ ጳውሎስ ይናገራል። ከነዚህ ትምህርት ተጠበቁ የሚልበት ዋናው ምክንያት ከዚህ በኋላ ግዝረት መንፈሳዊ እንጂ ስጋዊ ወይም ውጫዊ አይደለም። ያ ቀድሞ የተሰጠው ግዝረት አሁን ለመንፈሳዊ ግዝረት በመንፈስ ቅዱስ በማመን ለተደረገ ውስጣዊ ግዝረት ጥላ እንጂ ዋናው እርሱ አይደለም። ዋና የሆነው ክርስቶስ ኢየሱስ ስለመጣ በክርስቶስ ኢየሱስ በማመን እግዚአብሔርን በመንፈስ ቅዱስ የሚያመልኩ እነሱ በመንፈስ የተገረዙ ናቸው። የስጋ መገረዝ ሳይሆን አሁን የሚያስፈልገው የውስጥ የመንፈስ መገረዝ ነው። ይህ ግዝረት ደግሞ እግዚአብሔርን በመንፈስ ቅዱስ በማምለክ እኛ የተገለጠ ነው። ስለዚህ ወደ ኋላ እንደ ውሻ የተፋችሁትንና የተዋችሁትን ትምህርት ለመከተል አትመለሱ ስላቸው እንመለከታለን። ስለዚህ የማንታመን የተገረዝን ነንና ይላል ሐዋርያ ጳውሎስ። ወደ ኋላ መመለስ ለእኛ ምንም አይጠቅመንም። እዛ የቀረ ነገር የለም። በመንፈስ ቅዱስ በመንፈስ እግዚአብሔርን የምናመልክና በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ እየተገረዝን ነን። አንድ በመንፈስ እግዚአብሔርን የምናመልክ ኢየሱስ ክርስቶስ ስለ እግዚአብሔርን ስለማምለክ ለዛች ለሳምሪታዋ ሴት ሲናገር እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ሊያመልኩት ይገባል። እግዚአብሔር መንፈስ ነው። ሰዎች በመንፈስ ነው እግዚአብሔርን የሚያመልኩት። ከዚህ በኋላ አምልኮ inner ነው፣ ውስጣዊ ነው። በመንፈስ ቅዱስ ለእግዚአብሔር የሚሰጥ አምልኮ ነው። ምክንያቱም ክርስቶስ ኢየሱስ በእኛና በእግዚአብሔር መካከል የነበረውን የጥል ግድግዳ አፍርሶ እግዚአብሔር በእርሱ በኩል በሰራው ቤዛነት አምነን የዳንን ሰዎች ከዚህ በኋላ እግዚአብሔርን በመንፈስ የትም ስፍራ ላይ በየትኛውም ጊዜ ያለ ሕግና ያለ ወግ ያለ ስርዓት በመንፈስ ቅዱስ አማካይነት በመንፈሳችን እግዚአብሔርን የምናመልክ ነን እኛ ይላል። ስለዚህ የምናመልከው እግዚአብሔርን ነው። ከእግዚአብሔር ጋር ግንኙነት አለን። ከእግዚአብሔር ጋር ህብረት አለን። ከእግዚአብሔር ጋር አንድነት አለን። ስለዚህ በፊቱ በመንፈስ ቅዱስ አማካይነት እንቀርባለን። በዘር፣ በጎሳ፣ በሃይማኖት፣ በሕግ የሚደረግ ከእግዚአብሔር ጋር ያለ ግንኙነት አብቅቷል፣ አብቅቷል። አሁን ሰዎች ሁሉ እግዚአብሔርን አይሁድ ሳይባል አሕዛብ ሳይባል ሁሉም በመንፈስ እግዚአብሔርን የሚያመልኩ ናቸው። እነዚህ እግዚአብሔርን በመንፈስ የሚያመልኩት ደግሞ በስጋዊ ማንነታቸው ወይም በዘራቸው የሚመኩ አይደሉም። በይሁድነታቸው ስለሚመኩ ነው ሰዎች ወደ ይሁድነት መግባት አለበት ብለው የሚናገሩት እነዚህ ሰባኪዎች። ነገር ግን አሁን የእኛ ትምክህት፣ የእኛ ዘር፣ የእግዚአብሔር ሕዝብ መባላችን፣ የአብርሃም ሰዎች መባላችን፣ ሕግን መቀበላችን፣ ሕግን ቃላትን በመቀበል የነበረንን ከፍታ እየቆጠርን የምንኖር ሳንሆን አሁን በክርስቶስ ኢየሱስ የምንመካ ነን። ሕግ የጠየቀውን፣ ሕግ demand ያደረገውን ሁሉ ዋጋ በመክፈል እርሱ ልጆቹ ስላደረገን እኛ የምንመካው ከዚህ በኋላ በምንድን ነው? በክርስቶስ ኢየሱስ ነው የምንመካው። እግዚአብሔርን በመንፈስ የምናመልክ ነን።
በክርስቶስ ኢየሱስ ነው ትምክህታችን። ዛሬ ትምክህታችን ምንድን ነው? ትምክህታችን ምንድን ነው? ዛሬ በምንድን ነው የምንመካው? እኛ ኢየሱስ ክርስቶስ በማመን የዳንን ሰዎች ትምክህት ክርስቶስ ኢየሱስ ራሱ ነው። እግዚአብሔርን በመንፈስ የምናመልክ ሰዎች ትምክህታችን ክርስቶስ ነው። ትምክህታ ክርስቶስ ነው። የሚመካ ይላል በብሉይ ኪዳን፣ የሚመካ ጽድቅንና ፍርድን በሚያደርግ በእግዚአብሔር ይመካ ተብሎ ነው የተጻፈው። ትምክህት እግዚአብሔር ነው። ትምክህት ኢየሱስ ክርስቶስ ነው። በእውቀቱ የሚመካ፣ በችሎቱ የሚመካ፣ በዘሩ የሚመካ፣ በሃይማኖቱ የሚመካ በእግዚአብሔር ፊት ፈጽሞ ስፍራ የለውም። ስለዚህ እግዚአብሔርን በመንፈስ የሚያመልኩት ሰዎች መገለጫቸው ትምክህታቸው ኢየሱስ ክርስቶስ ስለሆነ ነው። ስለዚህ እኛ ለየት የሚያደርገን ወይም የምንታወቅበት በመንፈስ እግዚአብሔርን ማምለካችን፣ በክርስቶስ ኢየሱስ መመካታችንና ሶስተኛ ደረጃ ላይ በዚህ ስፍራ ላይ ምን ይላል? የምንመካ በክርስቶስ የምንመካ በስጋም የማንታመን እኛ የተገረዝን ይላል። በስጋ የሚለው ይሄ በማንነት ማለት ነው፣ በጎሳ ማለት ነው፣ በዘር ማለት ነው። አይሁዶች በይሁድነታቸው ስለሚመኩ ነው ወደ ይሁድነት ግቡ የሚሉት። ስለዚህ ይህንን በስጋ የማንታመን ነን። ምክንያቱም እኛ በመንፈስ እግዚአብሔርን የምናመልክ፣ በኢየሱስ ክርስቶስ የምንመካ፣ በስጋ ደግሞ የማንታመን ነን፣ የማንመካ ነን ብሎ ሐዋርያ ጳውሎስ ይናገራል። ለነዛ ለአስተማሪዎቹ ነው የሚናገረው። ትምክህት የሚባል ነገር የለንም። የምንመካው በክርስቶስ ኢየሱስ እንጂ በስጋ የምንታመን አይደለንም ብሎ ሲናገር እንመለከታለን። ይህንን ሲናገር ሐዋርያ ጳውሎስ ይህንን ሐሳብ ለማጠናከር ከዚህ በፊት በምዕራፍ 2 ላይ ሐዋርያ ጳውሎስ የቤተ ክርስቲያንን አንድነት ለመጠበቅ ከወገንተኝነት ነፃ መሆን፣ የሌሎችን ሐሳብ መቀበልና ሌላውን እንደ ራስ መውደድን ከገለጸ በኋላ ኢየሱስ ክርስቶስ ያንን ሐሳብ እንደኖረ እንደ ምሳሌ እንዳነሳ፣ አሁን ደግሞ ከኢየሱስ ክርስቶስ ምሳሌነት በኋላ የራሱን ሕይወትና ክርስቶስ ኢየሱስን ለመከተል የከፈለውን ዋጋ ይናገራል። ምክንያቱም ክርስትና ቅድም እንደነገርኳችሁ ዋጋ ተከፍሎበት የምንከተለውና የምንኖረው ሕይወት ስለሆነ፣ ስለዚህ ሐዋርያ ጳውሎስ ይሄን ከተናገረ በኋላ እኔ ይላል፣ እኔ ግን በስጋዬ ደግሞ የሚመካበት አለኝ። ስለ ራሱ ነው የሚናገረው። አብዛኞቹ የፊልጵስዩስ ክርስቲያኖች ጌታን የተቀበሉት አይሁዶች ናቸው፣ ይቅርታ፣ አሕዛቦች ናቸው አብዛኞቹ በዛ ስፍራ ላይ ያሉት። ስለዚህ ሐዋርያ ጳውሎስ ራሱን እንደ ምሳሌ አድርጎ እዛ ሌሎቹ ወደ ይሁድነት እየጎተቷቸው ያሉት ክርስቲያኖች ከይሁድነት እና ይሁድነት demand የሚያደርገውን ነገር አሟልቶ የሚገኝ ሰው ያንን እንደ ከንቱ ነገር አድርጎ የክርስቶስ ኢየሱስ ነገር በልጦበት ዋጋ እንዴት እንደከፈለ ነው ቀጥሎ የሚናገረው። እኔ ይላል በስጋ የሚመካበት አለኝ፣ ነበረኝ አይደለም፣ አለኝ ነው የሚለው። እነዚህ የሚቆጥራቸው ነገሮች ሌላ ሰው ማንም ቢሆን በስጋ የሚመካበት እንዳለው ቢመስለው እኔ እበልጠዋለሁ። እኔ ምን አደርገዋለሁ? እበልጠዋለሁ። አለኝ የምመካበት። ሌላ ሰው እንኳን ሊወዳደረኝ እስከማይችልበት ድረስ የሚመካበት ነገር ምን አለኝ? አለኝ። እነዚህንም ሲቆጥር ምንድን ነው የሚለው? በስምንተኛው ቀን የተገረዝኩ። ይሄ ስምንተኛ ቀን መገረዝ ለአብርሃም ልጆች መለያና መገለጫ እንዲሆን እግዚአብሔር የሰጣቸው ነው። ስለዚህ አይሁዶች ሁል ጊዜም በስምንተኛው ቀን ግዝረት አላቸው። ይህንን ይናገራል። በስምንተኛው ቀን የተገረዝኩ፣ even ሌሎች አሕዛቦች እንኳን ወደ ይሁድነት ሲገቡ፣ ከዚህ በፊት እንደነገርኳችሁ ወደ ይሁድነት ሲገቡ መጠመቅና መገረዝን እንደ ቅድመ ሁኔታ ነው የሚታየው። በመጠመቅና በመገረዝ ወደ ይሁድነት የገባ አስቀድሞ የነበሩ ዘመዶቹ እንኳን ዳግም እንደተወለደ ሌላ ሰው እንደሆነ እንደ ዘመድ አይቆጥራቸውም። ይቋረጣል። ከዛ ይሄ አስቀድሞ እግዚአብሔር ክርስቶስ ኢየሱስን ለማምጣት ከአይሁዶች ለማምጣት ስለወሰነ አይሁዶች ራሳቸውን ከሌሎች አሕዛቦች ጠብቀው ተለይተው ለዛ አገልግሎት በቅተው እንዲኖሩ ከተሰጣቸው ነገሮች ውስጥ አንዱ ለአብርሃም የተገባው የግዝረት ነው። ይህንን በዛ ስፍራ ላይ እንመለከታለን። ስለዚህ ሐዋርያ ጳውሎስ ራሱን ሌሎች ዛሬም የሚመኩበትን ነገር ነው። ሐዋርያ ጳውሎስ በስምንተኛው ቀን የተገረዝኩ ይላል። በስምንተኛው ቀን የተገረዝኩ፣ ከእስራኤል ትውልድ ከቢንያም ወገን ከዕብራዊም ዕብራዊ ነኝ ይላል። ለምንድን ነው የቢንያም ወገንን እንደ ትልቅ ነገር ወይንም በዚህ ስፍራ ላይ እንደ ትምክህት የሚቆጥረው? እስራኤላውያን ከተከፈሉ በኋላ የይሁዳና የቢንያም ወገኖች ናቸው ይሁድነት የቀሩት። ሌሎቹ 10ሮቹ ከአሕዛብ ጋር ተጋብተው ተዋልደው ሰማርያውያን እየተባሉ የሚጠሩት ከነዛ ከ10 ነገዶች ከያዕቆብ ልጆች መካከል 10ሩ ነገዶች ተደባልቀው identity ያቸው ማንነታቸው ጠፍተው በቀሩበት ጊዜ ተስፋን በመጠበቅ የቀሩት አይሁድ የይሁዳና የቢንያም ወገን ስለነበረ በእስራኤላውያን ዘንድ የይሁዳና የቢንያም ወገን ከፍተኛ ግምትና ክብር ከሚሰጣቸው ወገኖች ስለሆኑ ምንድነው የሚለው? ከቢንያም ወገን የተወለድኩ ከአይሁድም ከይሁዳም ይሁዳ ነኝ ብሎ ትምክህት የሆነውን ሊሆንለት የሚችለውን ነገር በዚህ ስፍራ ላይ ይናገራል። ከዛም ሌላ ምንድን ነው የሚለው? ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ፣ ስለ ቅንዓት ብትጠይቁኝ ቤተ ክርስቲያን አሳዳጅ ነበርኩ ይላል። ሐዋርያ ጳውሎስ እንደ ሌሎቹ አይሁዶች ይሁድነቱን ጠብቆ ብቻ የቆየ አይደለም። የሕግ ትምህርትን በታወቀ ፕሮፌሰር በገማልያ እግር ስር ቁጭ ብሎ የተማረ፣ ያንን የተማረውን ለመተግበር ደግሞ ቤተ ክርስቲያንን ከኢየሩሳሌም ጀምሮ እስከ ደማስቆ ድረስ ያሳደደ፣ አንዳንድ የጌታ የኢየሱስ ክርስቶስ የሚያመልኩ ደቀ መዛሙርቶችንም ሳይቀር እነ እስጢፋኖስን በሚሞቱበትና በሚወገሩበት ጊዜ ለዛ ሁሉ ተባባሪ የነበረ፣ እስከዛ ድረስ ለእግዚአብሔር በመቅናት ቤተ ክርስቲያንን ያሳደደ፣ እንከን በአይሁድነቱ እንከን የሌለበት፣ በቅንዓትም ቤተ ክርስቲያንን በማሳደድ ተግባራዊ እርምጃ የወሰደ ሰው እንደነበረ ይናገራል። በሕግ ስለሚገኝ ቤተ ክርስቲያንን ምን አሳደድ፣ በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ፣ ነገር ያለ ነቀፋ ነበርኩ። በሕግ ስለሚገኝ ጽድቅ፣ ሕግን በመጠበቅ ስለሚገኝ ጽድቅ ብትጠይቁኝ አንድም የሚነቀፍብኝ ነገር አልነበረም። ነገር ግን ይላል ይሄንን ሁሉ ይሁድነቱን፣ ዕብራዊነቱን፣ ቀናኢነቱን በሙሉ ሌላው ሰው ዛሬ እነዚህ ክርስቲያኖችን ወደ ይሁድነት እንዲገቡ፣ ከይሁድነት ከገቡ በኋላ ወደ ድነት እንዲመጡ ያ ሕግና ስርዓት እንደሆነ ከሚያስተምሩት ወገኖች፣ ውሾች ብሎ ከጠራቸው፣ ወደ ኋላ ክርስቲያኖችን ለመመለስ ከሚሰብኩት ሰዎች ጋር ራሱን ቢያወዳድር ማንም ከእሱ ጋር ቆሞ ለነሱ ዛሬ ትምክህትና ሃይማኖት በሆነው ጉዳይ ላይ ጳውሎስ ራሱ የተሻለ እንደሆነ በግልጽ በዚህ ስፍራ ላይ ይናገራል። ይህንን ለሱ ደግሞ የተሻለ የሆነውን ትምክህት የሆነውን አይሁድነቱን፣ በአይሁድነቱ የዕብራዊ የቢንያም ከቢንያም ወገን የተገኘ የመሆኑን፣ በሕግ በኩል የተማረ አጠናቆ ሕግን የሚያውቅ፣ ለመተርጎም፣ ለማስተማር፣ ለመስበክ ብቁ የሆነ፣ በታወቀ አስተማሪ እግር ስር ቁጭ ብሎ የተማረ፣ እንዲሁም ደግሞ ለመተግበርም ከማንም በላይ ለዚህ ለሕግና ለይሁድነት እንቅፋትና አደጋ ነው ብሎ ያመናትን ቤተ ክርስቲያን ለማሳደድ እርምጃ የወሰደ ሰው ስለሆነ ይሄን ያህል የኔን ያህል የሄደ ማንም በእነሱ መካከል እንዳልነበረ፣ ይህ ደግሞ በማህበረሰቡ ዘንድ በአይሁድ ዘንድ ከፍተኛ ከበሬታና ስፍራ የሚሰጠው እሱም በዛ ማህበረሰብ ዘንድ አንቱ ተብሎ በዚህ በትምህርቱ በከፈለው ዋጋ በሕይወቱ ጥራት መመስገንና መክበር የሚችልበትን ነገር እንዳለው፣ ግን ይህንን ሁሉ በዚህ ስፍራ ላይ እንደሚናገረው እኔ እበልጥ ይሄንን ሁሉ ሐዋርያ ጳውሎስ ስለ አንድ ነገር እንደተወ፣ ዋጋ አድርጎ እንደከፈለ ይናገራል። ስለ እምነቱ እንደተወ በዚህ ስፍራ ላይ ይናገራል። ምንድን ነው የሚለው? ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬአለሁ። ለእኔ ረብ ይላል፣ ጥቅም፣ ክብር የሚያስገኝልኝ፣ አንቱታን የሚያስገኝልኝ፣ በማህበረሰቡ ዘንድ ከበሬታን የሚያሰጠኝን ነገር የጠቃቀስኳቸውን ሁሉ ምን አድርጌያለሁ? ዋጋ እንደሌለው ቆጥሬያለሁ ስለ ክርስቶስ ኢየሱስ። እሱን ለመከተል የከፈልኩት ዋጋ ይሄ ነው። ክርስትና ዋጋ ተከፍሎበት የሚኖር ሕይወት ነው ብዬ ሳስተምር እኔ ራሴ ከፍዬ ነው። ክርስቶስ ክርስትናን የመሰረተው፣ የክርስትና ራስ የሆነ፣ ሐዋርያ የሆነ፣ መስራች የሆነ የቤተ ክርስቲያን ዋጋ ከፍሎ ራሱን አዋርዶ ከአብ ጋር መተካከልን መቀማት እንደሚገባው ሳይቆጥር እንደመጣ፣ እንደተዋረደ፣ እኔም ደግሞ ለእኔ ክብር የሆነውን በማህበረሰቡ ዘንድ ሙገሳን የሚያስገኝልኝን ረብ ያለበትን ነገር ሁሉ ስለ ክርስቶስ ከንቱ እንደሆኑ ቆጥሬ ዋጋ ከፍዬ ነው ሕይወትን፣ ክርስትናን ሕይወት የምኖረው ብሎ ሐዋርያ ጳውሎስ በዚህ ስፍራ ላይ ሲናገር እንመለከት። አዎን እውነት ነው። ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉን እንደ ጉዳት፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ፣ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያልሆነውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥሬአለሁ። የቆጠርኩበት ዋና ምክንያት ሕግን በመጠበቅ ሮሜ ምዕራፍ 7 ላይ ሄዳችሁ ስትመለከቱ ሐዋርያ ጳውሎስ ሕግን ለመጠበቅ በአይሁድ እምነት ውስጥ ሆኖ በሕይወቱ እንዴት ይታገል እንደነበረ፣ ፍላጎቱንና መሻቱን ማሟላት አቅቶት በሕግና በኃጢአትና በሕግ ባርነት ውስጥ በመግባቱ ምክንያት ማን ነው ከዚህ የሚያወጣኝ እያለ ሲጮህ እንመለከታለን፣ ስላለፈው ሕይወት ሲናገር። ስለዚህ ያንን ሕይወት የለወጠው ደግሞ በጽድቅ ከሚገኝ፣ በሕግን በመጠበቅ ሊገኝ የማይችል ጽድቅ ጋር እጆቹን በመዘርጋት ሲያምጥ የነበረውን ሕይወት በመተው በእምነት ክርስቶስ ኢየሱስን በማመን ከእግዚአብሔር በእምነት የሚገኘውን ጽድቅ ለማግኘት ያንን የነበረውን ክብር ሁሉ እንደተወ እንመለከታለን። ይሄንን እንደ ጉድፍ፣ እንደ ከንቱ፣ እንደ ባዶ ነገር ቆጥሬያለሁ። ብዙ ሰዎች ስለ ክርስቶስ ኢየሱስ ተነግሯቸው ወደ እግዚአብሔር መንግሥት ለመምጣት የሚቸገሩበት ወይ ቤተሰብ ወይ ዘመድ ወይ የዘር ማን ዘመድ፣ ሃይማኖት፣ ቤተሰቦች፣ ዘሮቼ፣ ዘመዶቼ ይዘው የመጡትን እምነት እንዴት ትቼ ነው ወደዚህ ወደ ክርስቶስ ኢየሱስ የምመጣው? ስልጣኔ፣ ክብሬ፣ ዝናዬ፣ ባገኘሁበት ቦታ ላይ ያለው ደስታና ተድላ፣ እውቀቴ፣ እነዚህ የሚቆጠሩ ነገሮች ብዙዎችን የክርስቶስ ኢየሱስን አዳኝነትና እውነት እየተረዱ እንኳን ወደ ክርስቶስ ኢየሱስ ለመምጣት ችግር የሆኑባቸው ነገሮች እንደሆነ እንመለከታለን። በሌላ ስፍራ ላይ ወይም በሕይወታችን በምንመሰክርበት ጊዜ ሐዋርያ ጳውሎስ ግን እነዚህ የሚቆጥሯቸው ያሸነፏቸው ነገሮች ሁሉ ወደዚህ ወደ ሐዋርያ ጳውሎስ ሕይወትና የተዋቸው ነገሮች ጋር አምጥተን ስናመዛዝን የሐዋርያ ጳውሎሱ እጅግ በጣም ለመተው እጅግ በጣም አስቸጋሪ የሆነ ነገር እንደሆነ እንመለከታለን። ግን የገባው እውነት ስለ ክርስቶስ፣ በክርስቶስ ኢየሱስ ስለሚገኘው ጽድቅ፣ ስለሚገኘው ሰላም፣ እሱን ስለመምሰል የገባው እውነት አሸንፎት እነዚህ ነገሮች ሁሉ እንደ ከንቱ አድርጎ ቆጥሮ ወደ ክርስቶስ ኢየሱስ እንደመጣ ዋጋ እንደከፈለ፣ እነዚህ ነገሮች ሁሉ በመክፈል ክርስትናን እንደሚኖር፣ እንደሚያገለግል በዚህ ስፍራ ላይ ሐዋርያ ጳውሎስ ይናገራል። ምን ይላል? በእርሱም ይገኝ ዘንድ ሁሉን እንደ ጉድፍ ቆጥሬአለሁ፣ እርሱንና የትንሣኤውን ኃይል እንዳውቅ፣ በመከራውም እንድካፈል፣ ወደ ሙታንም ትንሣኤ ሊደርስ ቢሆንልኝ በሞቱም እንዲመስለው እመኛለሁ። በጣም የሚገርም ነገር ነው ሐዋርያ ጳውሎስ በዚህ ስፍራ ላይ የሚናገረው። ስለ ክርስቶስ ኢየሱስ ባገኘው እውቀት ምክንያት ያንን ሁሉ ከንቱ አድርጎ ትቶ መከተሉ ብቻ ሳይሆን የተከተለውን ክርስቶስ ኢየሱስን በሁሉ ነገሩ መምሰል ይፈልጋል። ምኞቱና ናፍቆቱ ክርስቶስን በሁሉ ነገሩ መምሰል ነው። በዚህ ስፍራ እንደምንመለከተው ምን ይላል? እርሱንና የትንሣኤውን ኃይል እንዳውቅ ነው የሚለው። የትንሣኤው ኃይል የሚለው ምንድን ነው? ክርስቶስ ኢየሱስ ከሙታን በመነሳት ሞትን ድል ያደረገበት ያችን የእግዚአብሔርን ኃይል ማወቅ ነው። የትንሣኤው ኃይል ይላል። ኢየሱስ ክርስቶስ ከሙታን እንደተነሳ፣ ድል እንዳደረገ፣ እንዳሸነፈ፣ ለእኛ ስል ያንን እንዳደረገ፣ ሐዋርያ ጳውሎስም ሞትን ድል አድርጎ በመነሳት የክርስቶስ ኢየሱስን መምሰልን ነው የሚናፍቀው። ክርስቶስን የመፈለጉ፣ ክርስቶስን የመምሰል ናፍቆቱ ኢየሱስ ክርስቶስ ያለፈባቸውን ዝቅታዎች፣ የከፈላቸውን ዋጋዎች ሁሉ እግሩን ዱካን በመከተል ክርስቶስን የመምሰል ፍላጎት ነው ያለው ሐዋርያ ጳውሎስ። ሐዋርያ ጳውሎስ ክርስቶስ ኢየሱስን በማግኘቱ ምክንያት በዓለም ላይ የሚመኘው፣ እንዲሆንለት የሚፈልገው አንዳች ነገር የለም። ጌታን በማግኘቱ ምክንያት ሐዋርያ ጳውሎስ የሚናፍቀው ክርስቶስን ይበልጥ በእያንዳንዱ ክርስቶስ ባለፈበት መንገድ በማለፍ ክርስቶስ የተለማመዳቸውን መከራን፣ የተለማመደውን ሞት፣ የተለማመደውን ድል፣ የተለማመደውን ክብር መለማመድ ይፈልጋል፣ ማየት ይፈልጋል። ስለዚህ ናፍቆቴ ነው ይላል። አሁን ወደፊት የሚናፍቀው ነገር የተወውን ነገር ይናገራል። የተወበት ምክንያት ደግሞ ክርስቶስ ኢየሱስን በማወቅ ስለሚገኘው ጽድቅ እንደሆነ ይናገራል። ያንን ጽድቅ አግኝተዋል። ከዛም በኋላ ሐዋርያ ጳውሎስ በዛ አልረካም፣ አልበቃውም። ክርስቶስን የመምሰል ፍላጎቱና መሻቱ ደግሞ በእያንዳንዱ ክርስቶስ ባለፈበት መንገድ በማለፍ ያንን ክርስቶስ የተለማመደውን የእግዚአብሔርን ኃይል፣ ትንሣኤውን፣ ያንን ኃይል መለማመድ ነው። ያንን በመለማመድ ክርስቶስ ኢየሱስን እንዲያውቅ ነው። ስለ ክርስቶስ ኢየሱስ በተጻፈው ነገር ማወቅ አይደለም ሐዋርያ ጳውሎስ የሚፈልገው። እያንዳንዷን ክርስቶስ ያለፈባትን መንገድ በማለፍ በመለማመድ ነው። በዚህ ስፍራ ላይ ሐዋርያ ጳውሎስ ምኞቱንና መሻቱን የሚናገረው ምንድን ነው የሚለው? በዚህ ስፍራ ላይ በመከራውም እንዲካፈል ይላል። ሐዋርያ ጳውሎስ ልክ ከዚህ በፊት ክርስቲያኖችን እንዳላቸው ምንድን ነው ያላቸው? ድህነትን ከክርስቶስ ኢየሱስ እንድትቀበሉ ብቻ ሳይሆን መከራውንም እንድትካፈሉ ነው የተጠራችሁት። ስለዚህ በመከራችሁ ውስጥ ስትካፈሉ እጅግ በጣም ደስ ይበላችሁ። ለመከራ ለሚያሳያችሁ የጥፋት ለእናንተ የድነት ምልክት ነው። ስለዚህም በክርስቶስ ምክንያት ስለምትቀበሉት መከራ አትዘኑ። እኔ እንደውም አሁን ምን ይላል በዚህ ስፍራ ላይ? በመከራው መካፈል እፈልጋለሁ፣ በመገረፉ መካፈል እፈልጋለሁ፣ በመሰቀሉ መካፈል እፈልጋለሁ። የሚገርም ነው የሐዋርያ ጳውሎስ ምኞት። በመገረፍ መካፈል፣ በመዋረድ መካፈል፣ ዋጋ በመክፈል መካፈል፣ በመከራው በመካፈል ደግሞ ምንን ይመኛል? በመከራውም እንዲካፈል ወደ ሙታን ትንሣኤም ሊደርስ ይላል። አያችሁ፣ ክርስቶስ ኢየሱስ ሞትን ድል አድርጎ እንደተነሳ እኛ ደግሞ እንነሳለን። ስለዚህ ወደዛ ሙታን ትንሣኤ በመነሳት በመድረስ ያንን ትንሣኤ በመለማመድ ክርስቶስን መምሰልን ነው የሚናፍቀው። ይህንን ብቻ አይደለም የሚናፍቀው በዚህ ስፍራ ላይ፣ ቢሆንልኝ በሞቱም እንዲመስለው እመኛለሁ ይላል። ክርስቶስ ኢየሱስ የሞተውን አሟሟት በመስቀል ላይ ተሰቅሎ በወንጌል ምክንያት ዋጋ በመክፈልና በመሞት ክርስቶስን ለመምሰል ነው የሚናፍቀው፣ የሚጸልየው፣ የሚመኘው። እሱ ያለፈባቸውን መንገዶች በማለፍ ክርስቶስን ማወቅ ይፈልጋል፣ ይጓጓል። ይህንን ይጽፍላቸዋል። የእኔ ምኞትና መሻት ይሄ ነው፣ ይሄ ነው ብሎ ይነግራቸዋል። ስለዚህ እናንተም በዚህ ምኞቴና መሻቴ ውስጥ ተካፋይ ሁኑ ብሎ ይናገራል። ተካፋይ ሁኑ፣ በመከራው መካፈል፣ በሞቱ እንኳን እንዲመስለው እናፍቃለሁ ይላል።
ዛሬ ክርስቶስን በማግኘታችን ምክንያት ክርስቶስን ከማወቅ አንጻር ምንድን ነው የምንናፍቀው? መሻትና ፍላጎታችን ምንድን ነው? በክርስቶስ ኢየሱስ ውስጥ ሆነን በክርስቶስ ኢየሱስ የተገኘን ሰዎች ዕለት በዕለት በሕይወታችን ሁሉ በመከራው ለመካፈል፣ በስደቱ ለመካፈል፣ በግርፋቱ ለመካፈል፣ በውርደቱ ለመካፈል፣ ቀጥሎም ደግሞ በክብሩ ለመካፈል ነው ወይ ዝግጅታችን? ጠማማ ወንጌል እየተሰበከ፣ ጠማማ ሰዎች ከዚህ እውነት እንዲርቁ ምትሃታዊና ድግምት ወንጌል ተብሎ እየተሰበከ፣ ክርስቶስን በማግኘታችን ምክንያት ክርስቶስን እየመሰልን እየወረድን ዝቅ እያልን በሞቱ በመምሰል ነገ ደግሞ እሱ ሲመጣ በክብሩ በትንሣኤው ለመምሰል ራሳችንን እንድናዘጋጅና ራሳችንን ይህንን ፈለግ ተከትለን እንዳንሄድ ግራ የሚያጋባ፣ ከክርስቶስ ኢየሱስ ወንጌል ውጪ የሆነ፣ ሐዋርያ ጳውሎስ ከጻፈው ወንጌል ውጪ የሆነ፣ አባቶች ከሰበኩት ወንጌል ውጪ የሆነ ዘመናዊ ወንጌል፣ ወንጌል አይደለም፣ ዘመናዊ psychic ምትሃታዊና ድግምት፣ ምትሃታዊ ሕይወትን የዚህ ዓለም ኑሮ ማሳኪያ አድርጎ የሚሰብኩ ሐሰተኞች። ክርስትና የዚህ ዓለም ኑሮ ማሳኪያ መንገድ አይደለም። ክርስትና የዚህ ዓለም ኑሮና ሕይወት ትተን ኢየሱስ ክርስቶስን ለመምሰል፣ በሁሉ ነገር ለመምሰል ጥረት የምናደርግበት፣ ዋጋ ከፍለን የምንኖረው ሕይወት ነው። ሕይወት ነው። ከዛ ውጪ የሆነ ነገር ድግምት ነው። ከዛ ውጪ የሆነ ነገር ምትሃት ነው። ከዛ ውጪ የሆነ ነገር psychic ነው፣ ሳይኮሎጂ ነው። አይምታታባችሁ። ይኸው የእግዚአብሔር ባሪያ፣ የተማረ፣ የተጠራ፣ ክርስቶስ ኢየሱስ የተገለጠለት፣ በዛ ምክንያት ዋጋ የከፈለ፣ ዘሩን የሚያስገኝለትን ክብር የተወ፣ ዝናውን የተወ፣ ታሪኩን ሁሉ የተወ፣ በማህበረሰቡ ዘንድ የነበረውን ከበሬታ ትቶ የተዋረደ፣ የተገረፈ፣ ታስሮ እንኳን ሞት ከፊት ለፊት እየጠበቀው በሞቱ እንዲመስለው እፈልጋለሁ ይላል ሐዋርያ ጳውሎስ። ማን ነው በዚህ ምድር ላይ ክርስቶስ ኢየሱስን በሞቱ ለመምሰል በዚህ ዘመን የሚፈልግ? ነቢይ ነኝ የሚል፣ አስተማሪ ነኝ የሚል፣ ሰባኪ ነኝ የሚል፣ ጴንጤ ነኝ የሚል፣ ከቤተ ክርስቲያን ወደ ቤተ ክርስቲያን የሚዞር፣ ከኮንፈረንስ ወደ ኮንፈረንስ የሚዞር ምን ፍለጋ ነው? ምን ፍለጋ ነው? ይህንን በክርስቶስ ኢየሱስ የሚገኝ ጽድቅን ነው ወይም በክርስቶስ ኢየሱስን በሞቱ የመምሰል ፍላጎትና መሻት ነው? በመከራው የመካፈል ፍላጎትና መሻት ነው? ምንድን ነው የሚያንከራትተን? ምንድን ነው የሚያሯሩጠን? ምንድን ነው የምንሰማው? ክብርንና ዝናን በማህበረሰቡ ዘንድ ታዋቂነትን ትቶ፣ አንቱታ ትቶ፣ በየጉባኤው በየስፍራው አንቱ እየተባለ የሚጠራበትን፣ ከፊት ለፊት የሚቀመጥበትን፣ እውቀቱ የሚያስገኝለትን፣ የከፈለው ዋጋ የሚያስገኝለትን፣ በማህበረሰቡ ዘንድ የነበረውን ከበሬታ አጥቶ ያ ማህበረሰብ 100% ተነስቶ እሱን የሚያሳድድበት ሁኔታ ውስጥ የገባው ይህ ጳውሎስ ምን ገብቶት ነው? ምን ገብቶት ነው? ሐዋርያ ጳውሎስ እኮ በዛን ዘመን የነበረ እሙር ነው። ማህበረሰቡ የሚፈልገው ሰው ነው። ዛሬ ለመታወቅ እንጂ ለመዋረድ የተዘጋጀ ማን ነው? ክርስቶስን በሞቱና በመከራው እንዲመስለው እፈልጋለሁ፣ እናፍቃለሁ፣ ጉዞዬና መንገዴ ይሄ ነው የሚል ማን ነው? ክርስቶስን ተንተርሰን፣ እሱን ተደግፈን፣ ስሙን ጠርተን የራሳችንን ስም ለማግነን፣ የራሳችንን ስም ከፍ ከፍ ለማድረግ አይደለም ወይ ሩጫችን? አይደለም ወይ መሻታችን? አይደለም ወይ ፍላጎታችን? የትኛው ወንጌል ነው እኛ የተከተልነውና የገባን? ይሄ ወንጌል ነው? በሞቱ ለመምሰል፣ በመከራው ለመካፈል ቢሆንልኝ የሚለው የናፍቆቱንና የመሻቶቹን ጡዘት ነው የሚያመለክተው። ቢሆንልኝ በሞቱ ለመምሰል እናፍቃለሁ። ተሰቅዬ ስለ ወንጌል ክርስቶስ ኢየሱስ እንደሞተው ስለ ወንጌል ተሰቅዬ በመሞት ክርስቶስን መምሰል ቢሆንልኝ ጸሎቴ መሻቴ እሱ ነው። ምክንያቱም ክርስቶስ ኢየሱስ ሞትን ድል አድርጎ የተነሳው ከሞተና ዋጋ ከከፈለ በኋላ ስለሆነ በትንሣኤውም እሱን መምሰል የምችለው በዚህ መንገድ ክርስቶስ ኢየሱስን ስመስል ነው ብሎ እዚህ ይነግራቸዋል። ቢሆንልኝ በሞቱም እንዲመስለው እመኛለሁ። ስለዚህ ይህንን ዋጋ በመክፈል የሚኖር ሕይወትና ክርስትናን እባካችሁ አታቃሉት። የዚህ ዓለም ኑሮ ማሳኪያ ድግምትና ምትሃት የሚሰራበት ቤት አይደለም ክርስትና። ክርስትና ሰው ክርስቶስን በኑሮው፣ በትምህርቱ፣ በሕይወቱ፣ በልምምዱ እርሱን በመምሰል የሚኖርበት ሕይወት ነው ሐዋርያ ጳውሎስ እንደተመኘው። ስለዚህ የገባው ሰው፣ በመንፈሳዊ ሕይወት የሚያድግ ሰው ይህንን የክርስቶስ ኢየሱስን የቁልቁለትና የዝቅታ ጉዞን በመጓዝ በሞቱ እስከ መምሰል የናፈቀው የሐዋርያ ጳውሎስ ናፍቆት እንኳን በሕይወታችን ባይኖር ክርስቶስን ለመምሰል ጥረት ማድረግ ያለብን፣ ክርስትናን ዋጋ ከፍለን መኖር የግድ የሆነበት ጊዜ ነው። ይሄ ነው ወንጌል። ይሄ ነው ወንጌል። ሐዋርያ ጳውሎስ እኮ በዛን ዘመን የእሱ ዘመዶችና ቤተሰቦች በሮማውያን በቅኝ ግዛት ውስጥ የነበሩበት ጊዜ ነው። ቅኝ ገዢዎች ሮማውያን የሚገዙበት ዘመን ነው። የእግዚአብሔር ሕዝብ የተባለው ቅኝ ገዢን በቅኝ ተገዝቶ የነበረበት ጊዜ ነው። ሐዋርያ ጳውሎስ እነሱን ከዚህ ከቅኝ ግዛት ለማውጣት ጥረት ሲያደርግ አንመለከት። ስለ እነሱ ከቅኝ ግዛት እንዲወጡ ሳይሆን ከኃጢአት ቅኝ ግዛት እንዲወጡ ነው የሐዋርያ ጳውሎስ ለቅሶና ጩኸት፣ ለቅሶና ጩኸት፣ ጩኸትና ለቅሶ እሱ ነው። እሱ ትልቁ ነገር ክርስቶስ ኢየሱስ በሰዎች ሕይወት ውስጥ በየትኛውም አይነት ሁኔታ ውስጥ ባሉ ሰዎች መካከል ክርስቶስ ኢየሱስ እንዲነግስ ነው። ያንን ነው ሐዋርያ ጳውሎስ ያደርግና ይሰብክ ነበር። በሞቱ እንዲመስለው እመኛለሁ አለ። ምን ከፍለህ ነው ወንድሜ ክርስትናን እየተከተልክ ያለው? ቁጠሩ እስኪ። ሐዋርያ ጳውሎስ እንደቆጠረ እያንዳንዳችን ስለ ክርስቶስ የከፈልነው ዋጋ ምን ይሆን? እያንዳንዱ ቀን ክርስትና ዋጋ እየተከፈለበት እንዲኖር demand ያደርጋል። የትኛውም ቦታ የትኛውም ስፍራ ላይ demand ያደርጋል። ያንን ፍላጎትን፣ ያንን ክርስትና የሚፈልገውን ነገር በመስሪያ ቤታችን፣ በምንሰራበት ስፍራ ላይ፣ በምናገለግልበት ቤተክርስቲያን፣ በምንኖረው ማህበረሰብ መካከል እየከፈልን ነው ወይ የምንኖረው? እየከፈልነው ነው ወይ የምንኖረው? ክርስትና ዋጋ ተከፍሎበት የሚኖር ህይወት ነው። ክርስትናን የመሰረተው ክርስቶስ ህይወቱን የከፈለበት ህይወት ነው፣ እምነት ነው። ስለዚህ እውነተኛ ክርስቲያኖች እንደ ሐዋርያ ጳውሎስ በእጃቸው ላይ ለእነሱ ረቢ የሆነውን ነገር፣ ጠቃሚ የሆነውን ነገር፣ ክብርን የሚያመጣ፣ አንቱታን የሚያመጣ፣ ስምን የሚያመጣ ሁሉን እርግፍ አድርገው ትተው የእሱን መከራ የእሱን ሞት በመካፈል ነገ ክርስቶስ ኢየሱስ ሲከብር አብሮ በትንሣኤው ለማመን የሚመኙትና የሚፈልጉት ህይወት ስለሆነ ዛሬስ ቁጭ ብለን እኔና እናንተ ምን ከፍለን ነው ክርስትናን እየተከተልን ያለን? ክርስትና ዋጋ ተከፍሎበት የሚኖር ህይወት ነው። እግዚአብሔር ይህን ህይወት ከፍለን እንድንኖር ይርዳል። ግርዶሹን ከዓይናችን ላይ ያንሳ። ዛሬም ውሾች፣ ዛሬም ሐሰተኛ ሰራተኞች፣ ዛሬም የተሳሳተ ትምህርት የሚያስተምሩ ሐሰተኞች፣ ከነሱ ራሳችሁን ጠብቁ። ከእውነት የሚያስጥሉ፣ ትምህርታቸውና አስተምሯቸው ጣፋጭ የሆነ ስሜትና ፍላጎትን የሚከረክሩ ውሾች፣ ወደ ትፋት የሚመልሱ። ክርስቶስ ኢየሱስን ስንቀበል ዓለምንና ሰይጣንን ክደን ነው የተቀበልነው። ያንን ደግሞ ወደ ዓለም ምኞትና ፍቃድ፣ ወደ ስጋ ምኞትና ፍቃድ፣ ወደ ስጋ ምኞትና ፍቃድ የሚመልስ አስተምህሮ፣ የዚህ ዓለም ኑሮ ማሳኪያ አንዱ ስልት ተደርጎ በጨለመባቸው ሰዎች የሚሰጥ ትምህርት ይዟችሁ ወደ ጨለማ እንዳትገቡ ይሄንን የሐዋርያ ጳውሎስ ሕይወትና ትምህርትን በመከተል ኢየሱስ ክርስቶስን